ጤና ይስጥልን የፕሮግራማችን ተከታታዮች፣ ዛሬ አንድ እንግዳ ይዤ መጥቻለሁ። እንግዳዬ እንግዲህ በተለይ በዚህ በ social media በቲክቶክ እና በዩቲዩብ በጣም ጠቃሚ መረጃዎችን share በማድረግ በማካፈል ትታወቃለች። የ social media እንግዲህ ቲክቶክ ስሟ ደግሞ አይስታታ በመባል ነው እንግዲህ የምትታወቀው። የምታውቋት ሰዎች ታውቋታላችሁ፣ ማታውቋት ግን እስካሁን ባለማወቃችሁ ተበደላችሁ እና ዛሬ እሷን አስተዋወቃችኋለሁ። ከእሷ ጋር በምናደርገው ቆይታ ዛሬ በጣም አጭር ቆይታ ነው የሚኖረን፣ ግን በዚህ በአጭር ቆይታ ውስጥ በጣም ጠቃሚ የሆነ ሀሳቦችን ታታ ወደኛ ይዛልን ትመጣለች። በአንድ point ብቻ ዛሬ እንነጋገርና ጣመን ድገሙን ካላችሁ ደግሞ ያው እንግዲህ እየደጋገምን ሀሳቦቻችንን ወደ እናንተ የምናቀርብ እሷ ውስጥም የተቀመጡትን የተለያዩ እውቀቶችን እንግዲህ አብረን የምንካፈልበት ይሆናል። ታታ እንኳን ደህና መጣሽ። እስቲ ወደዚህ ወደ ውዴ in the house የዩቲዩብ ቻናል ታታ ራስሽን አስተዋውቂና ለክቡራትና ክቡራን አድማጭ ተመልካቾቻችን ወደ ሀሳባችን እንሄዳለን።
Thank you ውዴ፣ በጣም ነው የማመሰግነው። ስሜ ሀና ጌታቸው ይባላል። ያው በቤት ስሜ ብዙዎቹ በቲክታክ ዓለም በሚያውቁኝ በታታ ነው። ዩቱብ ቻናሌ ላይ ግን በሀና ጌታቸው ነው። Almost ወደ 20 ዓመት የ corporate ዓለም experience አለኝ። አሁንም በ corporate ዓለም ውስጥ ነው የምሰራው። በዩቱብ ቻናሌ ደግሞ የተለያዩ ኦንላይን ላይ የሚሰሩ ስራዎችን፣ side hustle ኦች፣ freelance የሚገኙ ስራዎችን እንደዚሁም ደግሞ በቀላል ለአሜሪካ ላሉ ልጆች ይሆናሉ የምገምታቸውን እንደ like mystery shopper ወይም ደግሞ medical career እንዴት እንደሚጀምሩ አስተምራለሁኝ። የራሴም የ accounting firm አለኝ። እንግዲህ በትንሹ ይሄንን ይመስላል።
Wow፣ በጣም የሚገርመው ነገር ብዙውን ጊዜ ሰዎች አንዳንድ opportunity ዎች አሉ ማግኘት የምንችላቸው easily በጣም በቀላሉ መማር የምንችላቸው በጣም በቀላሉ ልናውቃቸው የሚገቡን በጣም በቀላሉ በጣም ብዙ ነገሮች ኖሮ ሳሉ ግን እኛ ከ information ማጣት የተነሳ ወይም information ኑን share የሚያደርገን ሰው ስለሌለ አብዛኛውን ጊዜ ኢትዮጵያውያን እህቶችና ወንድሞች እቤትም ቁጭ ብለው የራሳቸውን ስራ እየሰሩ እግረ መንገዳቸውንም ማድረግ የሚችሉት ነገር እንዳለ ነው እንግዲህ አብዛኛውን ጊዜ የምታነሽው። ከዛ አንጻር እስቲ ዛሬ ስለ አንድ ሀሳብ ነው እንድናነሳ የፈለግኩት። ስለ ያም ደግሞ እንደዚህ ኮርሶች አሉ የተለያዩ፣ ሁሉም ኮርሶች ተከፋይ መክፈል አይጠበቅብንም። በነፃም ልናገኛቸው የሚገቡ ኮርሶች አሉ። ስለዛም ነው አብዛኛውን ጊዜ እንግዲህ ስታወሪ የምሰማው። ዛሬ ግን ስለ አንዱን ብቻ ሀሳብ እናነሳና በዛ ሀሳብ ዙሪያ እንነጋገራለን። ያ ሀሳብ ምንድን ነው? ስለ Udemy እንድትነግሪኝ እፈልጋለሁ። ምክንያቱም በጣም በርካታ ቤተሰቦቻችን፣ ጓደኞቻችን ይህንን እውቀት ይህንን ልምድ ከአንቺ አግኝተው ያው የተሻለ ደግሞ ገንዘብን መስራት እንዲችሉ ስለሚረዳቸው Udemy ምንድን ነው? በዛ ውስጥ ራሱ የተካተቱ የኮርስ አይነቶችም አሉ። እነሱስ የኮርስ አይነቶች እነማን ናቸው? እና እስቲ ስለዚህ ብትነግሪኝ።
Udemy website ነው። በጣም ለረጅም ዓመት የቆየ website ነው። የ Udemy ጥቅሙ የተለያዩ free ኮርሶችንም የምታገኙበት website ነው። እንደገናም ደግሞ ከኮርሶቹን ከነፃ ከማግኘትም አንዳንዶቹ certification ኖች እንደ ዲፕሎማም ይሰጣሉ እና በነፃ ማለት ነው። So በጣም የምወደው website ነው። እኔ ራሱ ብዙ ኮርሶችን እዛ ላይ ወስጃለሁኝ። አሁንም የ leadership class ን እየወሰድኩበት ነው ያለሁት። እንዴት ልበልክ፣ የብዙ ጊዜ በኛ እንትን ላይ community ላይ የምታየው ነገር የሆነ ነገር እንደዚህ ተማሩ ሲባል ሁሉም let's say example ልስጥ፣ IT ን ልውሰድ እና በ IT field ላይ IT ምን እንደሆነ ሳያውቁ ወይ IT ን ሳይረዱት just በቃ IT ላይ ገንዘብ እንሰራለን በሚል ብቻ ሄደው ኮርሱን በብዙ ገንዘብ አውጥተው ሄደው ኮርሱን ይወስዳሉ። የ3 ወር፣ የ6 ወር፣ የ9 ወር ምናምን ኮርሶች የሚወስዷቸው short ኮርሶች ማለት ነው። ግን ብዙዎቹ የማየት ነገር IT የኔ field ነው ወይ፣ የምወደው ነገር ሊሆን ይችላል ወይ፣ ወይስ just ገንዘቡን ብቻ አይቼ ነው የሚሄደው የሚለውን እንኳን at least IT ምንድን ነው ወይም በየትኛው field ላይ let's say developer ሊሆኑ ይችላሉ ወይ data analyst ሊሆኑ ይችላሉ፣ programmer ሊሆኑ ይችላሉ። እነዚህን ሁሉ ከማጥናታቸው በፊት ወይም specifically ገብተው only one የ IT field ላይ ከመግባታቸው በፊት በሚፈልጉት how to do creating program, just create አንድ ፕሮግራም create ማድረግ ቢፈልጉ፣ Python ን መስራት ቢፈልጉ ለምሳሌ አንድ Python ምን እንደሆነ ማወቅ at least good idea ይመስለኛል። ሄዶ ዝም ብሎ ገንዘባቸውን ከሚያወጡ ማለት ነው። እና እንደ Udemy አይነት website ኦች how to use Python ወይ how to get Python, how to create Python የሚሉ አይነት የተለያዩ free የሆኑ ኮርሶች አላቸው። So Python ን ሄዳችሁ በነፃ አይታችሁት የምትወዱት ከሆነ ከዛ በኋላ at least class ኡን of course ከፍሎ በመውሰድም more ራስን ማሻሻል የሚቻልበት አይነት website ነው። በጣም ጥሩ የሆነ ሰዎችን guide ም የሚያደርግ website ነው። ከዛም አልፎ ደግሞ Udemy አስተማሪ ለሆኑ ሰዎች፣ ኮርስ ያላቸው ሰዎች፣ ኮርስ መስጠት እንችላለን ለሚሉ ልጆች ኮርሳቸውን እዛ ላይ በማስቀመጥ ደግሞ ተከፋይ መሆን ይችላሉ። እና በአንድ ድንጋይ ሁለት ወፍ ነገር ነው የ Udemy ደስ የሚለው part ኡ፣ because still ሄደም ተምረህም ጥሩ ነገር ማግኘት ትችላለህ። ከዛ ደግሞ on other token ደግሞ ሄደክ ኮርሶችን በማስቀመጥ የተለያዩ ኮርሶችን እውቀት ያለው ሰው፣ experience ያለው ሰው በሆነ በአንድ ነገር ላይ ኮርስ መስራት ይችላል። ያን ኮርስ ለሚፈልገው ሰው እዛ ላይ በማስቀመጥ ራሳቸው የኮርሱን amount ወስነው ሊቀበሉት ይችላሉ። እና ይህን ይመስላል እልሃለሁ። እንዴ Udemy።
Yeah፣ በጣም
በደንብ ደግሞ አለኝ ቪዲዮዎች ላይ ሄደው ሊያዩቸው ይችላሉ።
Okay፣ አዎ፣ እዚህ በ YouTube ቻናሏ ላይ ሀና ጌታቸው በማለት እንግዲህ search ስታደርጉ የተለያዩ በየጊዜው የምት post ታቸው፣ የምትለቃቸው አስተማሪ የሆኑ ቪዲዮዎች አሉ። የሚጠቅሙ ቪዲዮዎች ናቸው፣ በተለይ ለእኛ ለኢትዮጵያውያን። እነሱን ገብታችሁ እንድታዩ ነው በዚህ አጋጣሚ recommend የምናደርጋችሁ። ሌላው ምንድን ነው፣ በዚህ በ Udemy ውስጥ ስንት አይነት ኮርሶች ናቸው አሁን? Like ሰዎች በነፃ የሚወስዷቸው ኮርሶች አሉ እንደ ፍላጎታቸው፣ እንደገና ደግሞ በገንዘብ የሚወስዷቸው ኮርሶች አሉ። ስንት አይነት ኮርሶች ማግኘት ይችላሉ? እዚህ ስንት አይነት ኮርሶች የተካተቱበት ነው Udemy?
ብዙ አይነት ኮርሶች አሉ። ከ IT ጀምሮ አሁን ቅድም እንዳልኩ እኔ leadership class የወሰድኩበት ነው። Financial አለው። Digital marketing ን መማር ለሚፈልግ ሰው፣ ስለ digital marketing ማወቅ ለሚፈልግ ሰው፣ ስለ accounting፣ bookkeeping፣ designing፣ I don't know፣ ያፈለጋችሁትን ኮርስ Udemy ላይ አታጡትም፣ በፈለጋችሁት category ማለት ነው። እና Udemy ጥሩነቱ በአንድ ነገር ላይ specifically የተወሰነ አይደለም። እኔ መጥቼ ዛሬ እንዴት አድርጌ ልብስ መስፋት፣ እንዴት ልብስ እንደሚሰፋ ወይም የልብስ ስፌት ኮርስ መስጠት ብፈልግ I can create the course and add it Udemy ላይ። ገብቶሃል አይደለ? So ይሄንን field ትችላላችሁ። አንዳንድ website ኦች አሉ ከዚህ let's say ከ IT ብቻ አትውጡ የሚሉ። ይሄኛው ግን በጣም broad ነው። በምትፈልጉት field ማወቅ በምትፈልጉት፣ ብዙ ሰው እንግዲህ እኔ የማየው IT IT ነው የሚሉት፣ መአት IT ያላቸው የ IT መአት field ላይ በጣም ብዙ field ኦች አሉ። በቢዝነስ ላይ field ኦች አሉ። በ marketing ላይ marketing ማወቅ ለምሳሌ አንዳንድ ልጆች Social media ን ይጀምሩና እንዴት market ማድረጉን አያውቁበትም። So you can go and take a free marketing class። YouTube ይጀምሩና እንዴት አድርገው ነው search engine ኣቸውን ማስተካከል ያለባቸው፣ እንዴት አድርገው ነው የሚያወጡት፣ እንዴት ነው tag ኣቸው የሚሰሩት፣ እነዚህ አይነት ነገሮችን at least በ 101 የሚባላል አይደለም concept ያለውን ነገር ሄደው እዛ ላይ መውሰድ ይችላሉ። በ marketing የ social media marketing አለ። By the way social media ን manage ማድረግ ራሱን የቻለ ስራ ነው እና ብዙ freelance ቦታዎች ላይ ሄዳችሁ ብታዩ social media ቸውን manage እንዲያደርጉላቸው ስራዎች አሉ። So if you good at it፣ በተለይ ጥሩ ከሆናችሁ በ social media ላይ እንደዛ አይነት ስራዎችንም ተምራችሁ class ኡንም ወስዳችሁ ለማመልከት ራሱ I have certification ነገር ሲኖራችሁ ጥሩ ነገር ይመስለኛል። እና የተለያዩ field ኦች አሉት። በሚፈልጉት field ያጣሉ ብዬ ግን አልገምትም።
አዎ፣ በጣም እኮ የሚገርም ነው። አንዳንድ ጊዜ ምን ያጋጥመኛል ወይ አያለውኝ፣ በአብዛኛው ጊዜ የኛ ልጆች ወይ ኢትዮጵያውያን ልበል ሁሉን ነገር በሞራል እንጀምረዋለን። ለምሳሌ አሁን ቅድም ልክ እንዳልሽው IT በሞራል በቃ እንጀምረውና የሆነ somebody ስለተማረው ብቻ እና somebody የአቀባበል ችሎታው እና የእኛ አቀባበል ችሎታ ይለያያል። ለሁሉም ሰው የሆነ maths ለሁሉም ሰው አይሆንም አይደል? አንዳንድ ሰው በጣም ያስደስተዋል calculate ማድረግ፣ በቃ በጣም ያስደስተዋል። በቃ ያንን ነገር ለማግኘት እንትን ይላል። አንዳንድ የኔ አይነቱ ደግሞ በጣም እንትን ነው ይልና የሆነ ይደክመዋል። እና የኔ አይነቱ ደግሞ የሆነ የተሰጠለት እና የተሰጠበት ነገር አለው። ገባሻል? ስለዚህ በአብዛኛውን ጊዜ የኛ society አንድን ትምህርት ከመጀመሩ በፊት ለዚህ ነገር እኔ የተሰጠው ነኝ ወይ የሆነን ነገር፣ አሁን ለምሳሌ አናጺነት ሊማር የሚፈልግ ሰው ለአናጺነት ሙያ መሰጠት መቻል አለበት። እንደዚህ አይነት ነገር አለ፣ ከፍላጎት ጋር ነው። እና nursing መማር የሚፈልግ ሰው ለ nursing ሙያ በቃ የተሰጠው ነኝ ወይ ብሎ ያ ሰው ማሰብ ያለበት ይመስለኛል። ዝም ብሎ ዘው ተብሎ nursing ውስጥ አይገባም አይደል? ስለዚህ ሰው የሆነ የራሱን ችሎታ፣ የራሱን ፍላጎት፣ የራሱን እንትን እየፈለገ መማር በሚገባ፣ አሁን አንቺ ያነሳሻቸው የተለያዩ ኮርሶች አሉና ይሄ ሁሉ ስላለ ይሄ ሁሉ ገብታችሁ ተማሩ አይደለም። ለምሳሌ ነፃ ኮርሶች አሉ። በነፃው ራሳቸውን ቢያለማምዱ፣ በነፃው ራሳቸውን እያለማመዱ ከዛም በኋላ ዋናው main የሆነውን ኮርስ ወይም ደግሞ በጣም interested ያደረጋቸውን ኮርስ ደግሞ ከፍለውም ራሱ ቢማሩ የተሻለ እንትን ይኖረዋል ብዬ አስባለሁኝ እኔ። እስቲ ስለዚህ ምን ትያለሽ? እና time ኣችን I know ዛሬ ትንሽ በጣም የተጣበበ ሰዓት እንዳለሽ አውቃለሁኝ። ግን ያው ለውዴ in the House ቤተሰብ እና ለውዴ in the House channel የክብር እንግዳ ሆነሽ በመገኘትሽ በጣም የሚሰማኝ ደስታ ወሰንም የለውም ወደርም የለውም እና በጣም
ለክተህ ላክልኝ። ለክተህ ላክልኝ።
እስቲ ግን በዚህ ሀሳብ ዙሪያ ምን የምትዩ ነገር አለ? ይህንን ነገር ሀሳብ እንቋጨውና በሚቀጥለው ግን ሰፊ የሆነ ነገር ይዘን እንመጣለን። የዛሬውን ሰዓት አላጣብብሽም። ያው እንትኑ ራሱ በማደግ ትንሽ time ወስዶብናል እዚህ ፕሮግራሙን set up ለማድረግ። ስለዚህ እስቲ ምን ትያለሽ አሁን ባነሳሁት ሀሳብ ዙሪያ?
አሁን ያው ሰውን bash እያረኩኝ የሌሎችንም ስራ እያወዳደኩኝ እንዳልሆነ ከአሁኑ መጀመሪያ ልናገር ይህንን ሀሳቤን ከማውራቴ በፊት። እና ብዙ ጊዜ በ IT field ላይ የ3 ወር፣ የ6 ወር፣ የ9 ወር ኮርሶች የሚሰጡ አሉ። ብዙ ልጆች ወስደው ራሳቸውን እንግዲህ ይጠይቁ፣ ምን ያህሎቻቸው ስራ ገብተውበታል? ምን ያህሎቻቸው even ስራ ፈልገውበታል? ይሄ ከ experience እና ከማውቀውም ነገሮች ነው የምነግርህ። በተለይ በ Indian ኦች Community የሆነ የ Indian ኦች IT class የሚሰጡ መአት ነው አሉ በየ state ኡ እና የ3 ወር crash የሆነች ኮርስ ይሰጡና ከዛም ደግሞ ስራ ያስገኙልሃል። የስራውን ዛሬ እንደው ወሬ ሚስጥር አወጣች ባልባል የስራው concept እንዴት መሰለ? የሆነ ሰው 3 ወር class ይወስዳል። ከዛ በኋላ እነዚህ Indian ኦቹ they will find you a job, which they will። ከዛ ምናልባት 6 ወር፣ አንዳንዶቹ እስከ 9 ወር ቢሰሩ ነው እዛ ስራ ላይ። የሚሰጣቸውን ፕሮጀክቶች ራሱ አምጡና እኛ እንሰራላችኋለን ይሏቸዋል። Like ከመስሪያ ቤቱ የሚሰጣቸውን ፕሮጀክቶች አምጧቸው እኛ እያስተካከለን እንሰጣቸዋለን ይላሉ። በ3 ወር class ውስጥ እንዴት አይነት IT ተምረህ I don't know፣ ለእኔ ሁሌም ጥያቄ ውስጥ የሚከትብኝ ነበር ነገር ስለነበር፣ ከዛ ግን አሁን የ accounting firm ኤም እንደገና ደግሞ recruit ም ምናምን ማድረግን ያው በደንብ እያየሁት ውስጡ ስገባ ለካ እነዚህ ሰዎች ከአንድ company ጋራ ይነጋገሩና ይሄ ኮንትራት ይወስዳል ያ ሰው። በኮንትራት ሲያስቀጥሩ of course የ resource የሚያደርጉበት ነው፣ then ይከፈላሉ እነዚህ ሰዎች ማለት ነው። እነዚህን Ethiopian ልጆች ያስገቧቸዋል። ምንም ብዙ idea ው የላቸውም። ስለ 3 ወር ብቻ የተማሯት ነገር ነች። እነዚህ ልጆች Indian ኦቹ ከ back ግን ይረዷቸዋል። ከዛ አንድ 6 ወር maybe 9 ወርም ምናምን ያሰሯቸው እና ከዛ ኮንትራቱ አልቋል ተብሎ ይወጣሉ። Yeah፣ በእርግጥ የከፈሉትን ገንዘብ መልሰውበታል። Maybe መልሰው ሊሆን ይችላል። ግን የወደፊታቸውን career አስተካክለውበታል? I don't think so። ከዛ በኋላ አሉ የሆነች 3 ወር ሰርተው የወጡ፣ አሁን አንፈልግም፣ ፕሮጀክቱ አለቀ ምናምን ተብሎ የሚወጡበት እና there is no short way, there is no shortcut. You wanna work on like IT ውስጥ መግባት ለሚፈልግ ሰው በየትኛውም መስሪያ ቤት በምትሰሩበት እየሰራችሁ በምታደርጉት ስራ ትምህርቱን እየተማራችሁ ከዛ ደግሞ መስሪያ ቤት ውስጥ interest እንዳላችሁ ለ IT እየነገራችሁ ከ IT ጋራ department እያገናኟችሁ የምትሰሩበትን እያደረጋችሁ መስራቱ በጣም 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 ጠቃሚ ይመስለኛል። በእኛ community አሁን ራሱ YouTube ላይ በጣም ማያቸው comment ኦች ገንዘብ ይገኝበታል፣ ቶሎ አገኝበት፣ like shortcut ነው everybody needs እና የ shortcut maybe ለብዙዎቻችን አይሰራም፣ ለአንዳንዶቹ ሊሰራ ይችላል፣ ግን ብዙ ጠቃሚ የሆነ ረጅም መንገድ ላይ ያስኬድ ይችላል። ስለዚህ መማር ጥሩ ነው፣ መስራትም ጥሩ ነው። እኔ almost 23 ዓመት እዚህ ሀገር አሜሪካ ስኖር እየሰራሁኝ ነበር የምማረው፣ እየሰራሁኝ ነበር የምማረው እንጂ like ስራ አቁሜ just ትምህርት ብቻ ላይ አልነበርኩም። እዛ መስሪያ ቤት ደግሞ መስሪያ ቤት ኦ ይሄ department ደስ ይላል፣ ስለዚህ department ልወቅ፣ እዚህ department እያልኩኝ ከ department department move እያደረግኩ ውዴ ያልሰራሁበት department የለም። መጨረሻ የምወደውን አይነት department እስከማገኝ ድረስ። እንዲያውም የሆነ ጊዜ ላይ live ላይ አውርተነዋል የሆነ TikTok ላይ እና አሁን የምሰራው መስሪያ ቤት 10ኛ መስሪያ ከመጣሁኝ እንግዲህ 20 በጣም አንድ መስሪያ ቤት ውስጥ ከ3 ዓመት ከ4 ዓመት በላይ አልቆይም እና ያ ገንዘቤ እንዳሻሽል ይረዳኛል። ገንዘቤን ሄጄ ከሌላ መስሪያ ቤት ጋር negotiate እንዳደረግ ይረዳኛል ከምፈልገው department። So it's process ኡ long process ነው። ሄደን በ3 ወር ምናምን የምንማራቸው which በጣም በኛ community የማየው shortcut ነው። Everybody, they feel like they wanna get a shortcut እና there is no shortcut. You have to do the job, you have to work, you have to study, whatever. Even business ለሚሰሩ ሰዎች እንደዚህ በአጭር የሚሰራ ብዙ ሰዎችን business at time fail ሲያደርግ because they don't have the time። Consistent የሚባል ነገር የለንም እና የፈለጋችሁትን አላማና ፕሮጀክት ሲኖራችሁ I think consistency ያስፈልገናል። Like am I doing it? YouTube channel ኤን አይተዋል። አሁን ዘጠነኛ 10ኛ maybe 10ኛ ወሩ ላይ ነው መሰለኝ ያለሁት። ግን በየሳምንቱ consistently የሆነ ቪዲዮ አስቀምጣለሁኝ። አላማ ብዬ ያስኩት ነገር ነው። ሰዎችን ማስተማር አለብኝ። አንዳንድ ደግሞ የማያቸው ነገሮች አሉ፣ በትክክል የማይነገሩ፣ የማይሰሩ፣ እንደዚህ አይነት ነገሮችን ሳይ at least እኔ የማውቀውን share ላድርግ መስማት ለሚፈልግ ሰው ነው። So አላማ ብለህ ከያዝከው ሁሉ ነገር ይሳካል። የማይሳካ ነገር የለም። ግን እኔ እናንተን ዛሬ እዚህ ጋር difference ኣችንን የሚያመጣው በሆነ አላማ ላይ እኔ ያስቀመጥኩት time እና ያንተ ያስቀመጥኩት time ሲወዳደር ነው አንዳችንን ከፍ አንዳችንን ዝቅ የሚያደርገን እንጂ እግዚአብሔር ለሁላችንም 24 hours ነው የሰጠን። አንተ 12፣ እኔ 12፣ 11፣ 10 የለም። So ሁላችንም we get the same time. How we using it፣ ቀናችን እንዴት ነው የምናሳልፈው የእያንዳንዳችን responsibility ይሆናል እንጂ ቁጭ ብዬ movie እያየው ወይም I don't know whatever social media ላይ እንትን እያልኩኝ ጊዜን አሳልፌው ከዛ አንድ ሰዓት ብቻ የሆነ ስራ ልፈልግ ወይም ደግሞ የሆነች digital marketing ላይ ልስራ ብዬ አስቀምጬ ከዛ ኦ አይሰራም ብዬ ካለፍኩኝ the whole time I was doing something else፣ ሌላ ነገር ስሰራ የነበረው። እና how much time you put in እያንዳንዳችን መፈተሽ አለብን ብዬ ገምታለሁ። Sorry ብዙ አወራሁ አይደል?
Yeah, አይ no, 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 yeah, አይ በጣም ብዙም እንድታወሪ ተፈልጎ ነበር ለነገሩ እና thank you so much፣ በጣም ከልብ አመሰግናለሁ። አሁንም በድጋሚ ያው ሰዓትሽን በጣም አጣበሽ እንደመጣሽ አውቃለሁኝ እና ስለሰጠሽኝ information፣ ከአሁን በኋላም ስለምትሰጪኝ more information ከአሁኑ አስቀድመን credit እንሰጣለን እና thank you ልንል እንወዳለን። በመጨረሻ ልታስተላልፊ የምትፈልጊው ነገር ካለ አስተላልፊ። ከዛም በኋላ ወደሚቀጥለው ጊዜ ደግሞ ሰፋ ያለ ፕሮግራም ይዘን እንደዚሁ እንመጣለን። ብናገር
ምን አስተላልፋለሁ? Check out my YouTube channel። አሁን ያወራናቸውን ስለ Udemy certification ኖች ከ Udemy ም ሌሎችም አሉ። እንደው ዛሬ only Udemy ላይ focus ስላደረግን ነው። የተለያዩ ኮርሶች፣ free ኮርሶች የምትወስዱባቸውን ኢትዮጵያ፣ እኔ ያው more ኢትዮጵያ ላሉ ልጆች ነው focus የማደርገው። ከኢትዮጵያ ሆናችሁ የተለያየ Mastercard የምታወጡበትን የተለያዩ ነገሮችን የሚያሳይ ቪዲዮዎችን I am ሀና ጌታቸው የሚል YouTube channel አለኝ። እሱን ሄዳችሁ ጎብኙት። በዛውም like subscribe እያደረጋችሁ። ከዛ በተረፈ ግን have a journal። እኔ ሁል ጊዜ የምለው ነገር ጆርናል ይኑራችሁ፣ የምትጽፉት ነገር ይሄን አመት ምንድን ነው የማደርገው ብላችሁ ጻፉት። ያንን ደግሞ ሁል ጊዜ ራሳችሁን አስታውሱት። ማስታወስ ካለባችሁ ፍሪጃችሁ ላይ ማስቀመጥ ወይ የሆነ mirror ላይ ማስቀመጥ፣ ሁሌ የምታዩት ነገር እንዲሆን፣ ይሄንን አመት ይሄንን አደርጋለሁ የምትሉት ነገር ሁልጊዜም የሆነ ነገር ይኖራችሁ። የብዙ ጊዜ የ20 አመቴን honestly የጨረስኩት እኔ የ20 እድሜ ነው የማወራ፣ በ20ዎች እያለሁ የጨረስኳቸውን እድሜዎቼ ፕላን በማድረግ ነው። ይሄን እዚህ አመት ስደርስ ይሄን ማድረግ አለ፣ ይሄንን መፈጸም አለብኝ፣ እዚህኛው አመቴ ላይ ስደርስ እንዲህ መጨረስ አለብኝ ምናምን እያልኩኝ ያንን በፕላን እያያዝኩ ነው የምሄደው። እና like plan አድርጎ፣ በአማርኛ ምንድን ነው ፕላን? በእናትህ እቅድ ነው አይደለ? እቅድ አውጥታችሁ፣ አዎ፣ ግብ ይዛችሁለት ነገ ታታን የት ነው ማያት፣ የዛሬ ዓመት ታታ የት ነች የሚለውን እያንዳንዳችሁን የራሳችሁን ስም እያስገባችሁ figure that out እና ፕላን እያደረጋችሁት ነገር ሁሌ ደግሞ በጣም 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 ውጤት ያመጣል። ስለዚህ የመጨረሻ word ኤ ሆኖ እንዲያልፍልኝ የምፈልገው ውዴ commitment ነው። Commitment, I don't know ተርጉሞ አንተ commitment ን። Commitment ይኖራል።
ምን ነበረ በአማርኛ commitment? Yeah, ብታደርጉትን ነገር ወስናችሁ አድርጉት፣ ወይም ደግሞ ለምታደርጉት ነገር value ስጡ አይነት፣ value ስጡ። Just በቃ focus አድርጉ በዛ ነገር ላይ። ስለዚህ ለምትሰሩት ስራ ታመኑ አይነት ነገር ነው። እንግዲህ ይህንን መሰለኝ የሚሰጠው ፍች። አንዳንድ የእንግሊዝኛ word ኦች አሉ በአማርኛ በጣም ለመግለጽ የሚያስቸግሩ እና ብቻ ግን ለስራችሁ ታመኑ፣ የሆነን ነገር አደርጋለሁ ካላችሁ ግን አደርጋለሁ ብላችሁ ለዛ አደርጋለሁ ላላችሁት ቃል ታመኑ። በቃ ከዛም በኋላ ያንን ነገር just do it ነው አይደል?
Yeah, መሰለኝ።
Yeah, thank you so much። እንግዲህ ሌሎች የሚያርሙንም ሰዎች ሊኖሩ ይችላሉ፣ እንቀበላለን። እስካሁን ድረስ ከኔ ጋር ስላደረግሽ ቆይታ በእውነት ከልብ በመነጨ እውነተኛ ስሜት እኔ አመሰግንሻለሁ። አይደለም የውሸት። Thank you so much ታታዬ። ክቡራትና ክቡራን የፕሮግራማችንን የምትከታተሉና አድማጭ ተመልካቾቻችን፣ ታታ አይስ ታታ በሚባል በቲክቶክ account ስሟ ታገኟታላችሁ። እዛ ላይ follow አድርጓት። በጣም ጠቃሚ ነገሮችን በየጊዜው ትገባለች። Randomly ነው ለነገሩ፣ የሆነ እንትን ብላ አይደለም የምትገባው። ቷ ትልና ገብታ ታታታ አድርጋ ትወጣለች። Information share ነው የምታደርገው በአብዛኛውን ጊዜ። ሌላው ደግሞ የ YouTube channel ውስጥ ልክ እንደተናገረችው እንግዲህ ሀና ጌታቸው ብላችሁ search ስታደርጉ የ YouTube channel ላይ እንደዚሁ ጠቃሚ ሀሳቦችን፣ ትምህርት ነክ ነገሮችን፣ information ነክ ነገሮችን ይዛልን ትመጣለች እና እዛ ላይ የገባችሁ አዳምጡ። Subscribe በማድረግ ደግሞ የወዳጅ የዘመድ የጓደኝነታችሁን አሻራ አስቀምጡ። Thank you፣ ከእኔ ጋር ቆይታ ስላደረግሽ ከልብ አመሰግናለሁ ታታዬ። Thank you so much።
Thank you ውዴ፣ as always በጣም ነው የማመሰግነው ስለሰጠኸኝ time ም platform ም። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እልሃለሁ።
አሜን። የእግዚአብሔር ሴት።
Doing what you doing, yeah, በጣም ጥሩ ጥሩ ሰዎችን እያመጣ ለ community እንዲረዱ ወይም ደግሞ community መስማት አለበት የምትለውን እያመጣ share ስለምታደርገን እጅግ በጣም ትልቅ አክብሮት አለኝ። So keep doing what you doing, so thank you። በሌላ ጊዜ ደግሞ ጥራኝ፣ እመጣለሁ።
I will. Thank you so much። መልካም ቆይታ ለሁላችንም።
Bye ውዴ፣ thank you።
Bye.